ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የእንግዳ መርሃ ግብራችን አቶ ስዩም መንገሻም የአማራ ማህበራዊ ራዕይ ግንባር ሊቀመንበር እንዲሁም የመላው አማራ ሕዝብ ፓርቲ ሊቀመንበር ናቸው። የግንባሩን በመወከል ዛሬ ከኛ ጋር ቆይታ ያደርጋሉ። የ2012 ምርጫ ጉዳይን በተመለከተ ነው ውይይት የምናደርገው። ምርጫው መደረግ አለበት ወይስ የለበትም፣ ለምን በሚል ጥያቄዎችን እያነሳን አብረን ቆይታ እናደርጋለን። እንደተከታተሉን በአክብሮት የምጋብዛችሁ አባይ ዞር ነኝ። እንኳን ደህና መጡ።
አመሰግናለሁ።
በጣም እናመሰግናለን። እስኪ አቶ ስዩም መንገሻ ማን ናቸው? ያስተዋውቁ እስኪ ለአድማጭ ተመልካቾቻችን ራሱ።
አቶ ስዩም መንገሻ የመላው አማራ ሕዝብ ፓርቲ፣ የመላው አማራ ሕዝብ ድርጅት በጣም በከፍተኛ የፖለቲካ ጫናና ከፍተኛ የሆነ የፖለቲካ ምዝበራ በተደረገበት የሀገሪቱ ሁኔታ ውስጥ የነበሩ አባላት በየዓለሙ ተሰደው እንደገናም ደግሞ ህቡዕ የነበሩ ወንድሞቻችን አንድ ላይ ሆነው እንደ አዲስ የሀገሪቱ የዲሞክራሲ ተስፋ ይኖራታል ብለው ጠቅላይ ሚኒስትሩ በተናገሩበት ጊዜ እንደገና ፓርቲ ሆኖ የእሱ ሰብሳቢ ወይም ሊቀመንበር ነኝ። ከዚህ ባለፈ እንግዲህ በአማራ አንድነትም ይሁን በኢትዮጵያዊ አንድነት ደረጃ በደረጃ ማደግ ስላለብንና ደረጃ በደረጃ ወደዚህ መምጣት ስላለብን ከቤት ጀምረህ ነው ከቅርብ ጀምረህ እየተደራጀ ስለምትሄድ በአማራ ትግል ዙሪያ የተሰባሰቡ የፖለቲካ ፓርቲዎች አንድ አይነት ዓላማ፣ አንድ አይነት ስትራቴጂ ኖሯቸው ያንን ደግሞ በአንድ ላይ እንዲታገሉ በማድረግ የአማራ ማህበራዊ ራዕይ ግንባር ብለን የመላው አማራ ሕዝብ ፓርቲ፣ የመላው አማራ ሕዝብ ድርጅት፣ ነጸብራቅ አማራ ድርጅት፣ የአማራ ህልውና ለኢትዮጵያ አንድነት ድርጅትና አዲሃን ወይም የአማራ ዲሞክራሲያዊ ንቅናቄ አንድ ላይ ሆነን የአማራ ማህበራዊ ራዕይ ግንባርን መስርተናል። እሱም ላይ እንግዲህ ሊቀመንበር ሆኜ እያገለገልኩ ነው። ለዚህ ውይይት ይህንን ያህል ካልኩኝ ይበቃኛል።
መልካም፣ እንግዲህ በጣም እናመሰግናለን። እንግዲህ ለማስተዋወቅ ያህል ይህን ካሉ ወደ ውይይታችን ነው የምንገባው። ምናልባት እንግዲህ በዚህ ዓመት ግንቦት መጨረሻ ሊሆን ይችላል ወይም ደግሞ ሊራዘም ላይራዘም በትክክል ያወቅነው ነገር የለም። ግን በአነጋጋሪነቱ ቀጥሏል። የ2012 ምርጫ ጉዳይ አሁንም ቢሆን አጀንዳ እንደሆነ ነው ያለው። እንደው ከዛ በፊት ምርጫ ግን ምንድን ነው? ነፃ ፍትሐዊ ምርጫ ስንልስ ምን ማለታችን ነው? በዚህ ጉዳይ ላይ ሀሳብ ቢሰጡ።
ምርጫ እንግዲህ አንድ ህዝብ ወይም አንድ ሀገር የሚያስተዳድረውን አካል ወይም ደግሞ የሚመራውን አካል የሚመርጥበት የተሳትፎ መድረክ ነው። አመራራችን ምን ይምሰል፣ ፖለቲካችን ምን ይምሰል፣ ሀገራችን ምን ይምሰል፣ ፖሊሲያችን ምን ይምሰል የሚሉ ነገሮችን የሚያመጣለትና የሚያመነጭለትን አካል የሚመርጥበት የሚያደራጅበት መንገድ ነው ምርጫ የምንለው። ስለዚህ የህዝቡ እነዚህን አካሎች በተለያየ ማዕቀፍ በተለያየ አደረጃጀት ይመርጥና እነዚህ ሰዎች እንዲመሩት እምነት ወይም ደግሞ ስምምነት ውስጥ ይገባል። ስለዚህ ይህንን የሚመርጥበትና ድምፁን የሚሰጥበት ወይም ደግሞ እነሱን ለመምረጡ አሻራውን የሚያስቀምጥበትን ሂደት ምርጫ እንለዋለን። እንግዲህ ይሄ ሂደት ሲደረግ ነፃና ፍትሐዊ መሆን አለበት ብለን እንናገራለን። ነፃ ነው ስንል ምን ማለታችን ነው? እያንዳንዱ ዜጋ የህግ እውቅና እንዲመርጥ በፈቀደለት መንገድ ማለት ነው። 18 ዓመት የሆነው ማንኛውም ኢትዮጵያዊ መምረጥ ይችላል። ስለዚህ ከማናቸውም አይነት ተጽዕኖችና ከማናቸውም አይነት ስጋቶች ነፃ ሆኖ የሚፈልገውን ነገር ወይም የሚፈልገውን ውሳኔ ለመምረጥ እንዲችል ነፃ መሆን አለበት። የስጋት ቀጠናዎች ወይም ደግሞ የፍርሃት ቀጠናዎች መኖር የለባቸውም። ይሄ የሚሆን ከሆነ እንግዲህ አንድ ሰው እንዲመርጥ የሚፈልገውን ነገር ለመምረጥ፣ ለመመዝገብ፣ ለመወሰን ነፃነቱ ከተሰጠው፣ የሚፈልገውን አስተሳሰብ ደግሞ እንዲመርጥ ከቻለ፣ ይህንን ደግሞ ለማድረግ የስጋት ቀጠናውና የተሳትፎ ቀጠናው መረጋጋት ያለበት ሰላማዊ ከሆነ ይሄ ነፃ ነው እንለዋለን። ፍትሐዊ ነው የምንለው ደግሞ ምንድን ነው? እያንዳንዱ የፖለቲካ ፓርቲ በሚፈልገው ወይም አደረጃጀቱ ባለበት ቦታ ላይ ሄዶ በነፃነት ቀስቅሶ፣ በነፃነት አደራጅቶ፣ በነፃነት የሚፈልገውን ውክልና ሰጥቶ የሚያስመርጠውን ሰው እዛ አካባቢ ቀስቅሶ እንዲመረጥ የሚያደርገው ነገር ካለ አንደኛው criteria ይሄ ፍትሐዊ ነው ይለዋል። ሁለተኛው ደግሞ የተቋማት አሉ። ምርጫ ቦርድ አንደኛው ተቋም ነው። የፍትህ ተቋማት አሉ፣ የጸጥታ ተቋማት አሉ። እነዚህ ተቋማት ሁሉ ገለልተኛ በሆነ መንገድ የፕረስም አሉ፣ ሌሎች አሉ።
የፕሬስም ሚዲያ ተቋማት።
በዋናነት እነዚህን እንወስድና ለእነዚህ የፖለቲካ ፓርቲዎች ሩጫ፣ ተሳትፎ ለማናቸውም ለሚያደርጓቸው ነገሮች ሁሉ ፍትሐዊ የሆነ ወይም ደግሞ እኩል የሚንቀሳቀሱበትን መንገድ ካደራጁ ፍትሐዊ ነው እንለዋለን። እንግዲህ እነዚህ መለኪያዎች ናቸው። ነፃና ፍትሐዊ
ፍትሐዊ ነው ለማለት አንድ ምርጫ
ብለን ልንል የምንችለው በእነዚህ መለኪያዎች ነው። ስለዚህ ከቀጣይ ወደ ምርጫው ስንሄድ አሁን ያለንበትን ወቅታዊ ሁኔታ መፈተሽና መገምገም ያስፈልጋል። እንደ ሀገር አትራፊ እንሆናለን ወይ? ምርጫ ስላደረግን ብቻ አይደለም ዲሞክራሲያዊ የሚሆነው ወይም ደግሞ ስርዓት ሰላማዊ ነው ተብሎ ለሕዝብ የሚጠቅመውን ነገር ያበረክታል የሚባለው። አሁን ያለውን ሁኔታ ስታይ እንግዲህ
በዚህ ላይ ምርጫ መደረግ አለበት የለበትም የሚል ያው ሁለት category ዎች አሉ። ሁሉም ሲናገሩ የምንሰማቸው የምርጫ ጉዳይ ነው፣ የጉዳቱን መጠን የማስላት ነገር ነው። መዘግየቱ ራሱን የቻለ ጉዳት አለው፣ መደረጉም ራሱን የቻለ መዘዝ ይዞ ይመጣል በሚል የተለያዩ በተለይ በሁለት አቅጣጫ የሚሆኑ ሀሳብ አስተያየቶች ሲነገሩ ነው የምናየው። እና ከዚህ ጋር ተያይዞ እናንተ የት ላይ ነው የምታርፉት? ምንድን ነው ምክንያታችሁስ የሚለውን እንዲመች ብዬ ነው።
እንግዲህ ምንድን ነው፣ በህዝብ በስምምነት ውስጥ ሲገባ በህግ ሲያስረው ስምምነት ውስጥ ሲታሰር በየ5 ዓመቱ ብናደርገው ይሻለናል ብሎ ነው የተስማማው። የማያስችል ነገር ግን ካለ ወይም ደግሞ ያለበት ወቅታዊ ሁኔታ የማይመች ከሆነና ይሄ ተሳትፎ የምንፈልገውን ዘላቂ ሰላምና ዲሞክራሲ የማያረጋግጥ ከሆነ የግድ በየ5 ዓመቱ መደረግ አለበት ብሎ ፍግም ማለት ተገቢ አይደለም። ወይኖት በየ7 ዓመቱ በየ10 ዓመቱ እኮ ልታደርገው ትችላለህ። በየ2 ዓመቱ ልታደርገው ትችላለህ። ይሄ እንደ ስምምነትህና ለአንተ ይጠቅመኛል፣ ያገለግለኛል፣ የምፈልገውና ሰላም፣ የምፈልገውን ዲሞክራሲ፣ የምፈልገውን ሂደት ይጠብቅልኛል ብለህ ስታምን ነው። ያንን የማያስጠብቅ ሲሆን ግን ቁጭ ብሎ ስምምነትን ማድረግ አለ መከለስና ማጤን እንደ ሀገር አስፈላጊ ነው። 5 ዓመት ስለተባለ ብቻ በየ5 ዓመቱ ግዴታ ወይም ደግሞ ያችን መስመር ወይም ደግሞ ያችን ጊዜ ጠብቀህ ታደርጋለህ የሚለው ነገር ከነባራዊ ሁኔታዎች ጋር ይገናዘባል። የማያስችልህ ከሆነና ያንን ማድረግህ አትራፊ የማያደርግህ ከሆነ አስልተህ መጀመሪያ መስራት የሚገባህን ነገር ታደርጋለህ። ካደረግከው በኋላ የሚፈጠር ችግርና ያንን ያደረግከውን ሂደትና ምርጫ ወይም ደግሞ ያደረግከውን ሁሉ ተሳትፎ የሚንድብህ ነገር ከኋላ የሚከተል ከሆነ ምን ማድረግ አለብህ? ቆም ብለህ ከመስራት በፊት የማይናድ የሚሆንበትን መንገድ ታሰላለህ። ለዛ ጊዜ ትሰጣለህ። ስለዚህ
ምናልባት እዚህ ላይ ይሄ ነገር መደረግ አለበት ወይም በየ5 ዓመቱ የሚለው ህገ መንግስታዊ ድንጋጌ ነው። ያው እርስዎም እንደሚያውቁት በህገ መንግስት ላይ የሰፈረ ነገር ደግሞ ያው ራሱን የቻለ ጊዜና ሂደት አለው። አሁን እያወሩኝ ያለው የስምምነት ጉዳይ ነው። ቁጭ ብለን መነጋገርና በመወያየት ነገሮችን ያለውን ወቅታዊ ነባራዊ ሁኔታ እየገመገምን መሄድ መቻል አለብን። ያ ቢሆን መልካም ነው የሚል ሀሳብ ነው ይሰጡኛሉ። እንደተባለው እርስዎም እንዳሉት ህገ መንግስታዊ ድንጋጌ ማለት ደግሞ ያው በሚመለከተው አካል ምንም እንኳ በርካታ ጥያቄዎች ያሉበት ህገ መንግስትም ቢሆን እስካሁን ድረስ ይሄ ህገ መንግስት እስካለ ድረስ አንድ መንግስት መንግስት ሊሆን የሚችለው ወይም ደግሞ አንድ የፖለቲካ ፓርቲ ስልጣን ይዞ ሊቀጥል የሚችለው በየ5 ዓመቱ በሚደረግ የምርጫ ስነ ስርዓት ነው እና ይህን 5 ዓመት በኋላ በየ5 ዓመቱ የሚደረግ ምርጫን ማድረግ እንዳለበት ይጠቁማል። ከዚህ ምርጫ በሚፈልግበት ጊዜ እንግዲህ ሁኔታዎች በመገምገም ይሁን በሌላም ወይም ደግሞ በአምባገነንነት ስልጣንን ለማስቀጠል ከመፈለግም ይሁን ሌላም ይሁን ይራዘም ወይም አልተመቸኝም አሁንና እንዲህ ይበል በሚል ሂሳብ በሚደረግበት ሰዓት አንደኛ ህገ መንግስት ማለት የህዝብ መብት ወይም ደግሞ ህዝባዊ ድንጋጌም እስከሆነ ድረስ ያንን መጣስ ይሆናል። ያ ደግሞ ማን ነው እነዚህን ነገሮች ማድረግ ያለበት? የፖለቲካ ፓርቲዎች ናቸው ይሄን ቁጭ ብለው ተስማምተው እንደዚህ መሆን አለበት የሚሉት ወይስ ማን ነው ይሄን ሊያደርግ የሚችለው የሚለው እሱ ጉዳይ ላይ ሀሳብ
ስምምነት ነው ያልኩ ምንድን ነው፣ የህገ መንግስቱና በየ5 ዓመቱ መሆን አለበት የሚለው ሀገራዊ ስምምነት ነው። ህዝብ ይሁንታ የሰጠው ማለት ነው። አይቀየርም ማለት አይደለም። አይገፋም ወይም ደግሞ አያጥርም ማለት አይደለም። እንደሚፈጠረው ሁኔታ ምን ሊያደርግ ይችላል? ይሄ መርሃ ግብር ሊዛባ ይችላል። ስለዚህ ይሄንን እንዲገፋ ሊያደርጉ የሚችሉ ነባራዊ እውነታዎች አሉ ወይስ የሉም? እሱ ነው መመዘን ያለበት። ምክንያቱም ምርጫውን ካደረግክ በኋላ የሚፈርስና የሚናድ ነገር የሚያጋጥምህ ከሆነ ምርጫውን ማድረግ ምንድን ነው ፋይዳው? የግድ ህገ መንግስቱ ላይ ስለተቀመጠ ብቻ ያንን ነገር ታደርገዋለህ ማለት አይደለም።
እንደ ሀገር ያንን ነገር እንድትፈጽመው የሚያደርጉ ነገሮች ካሉ፣ ስጋቶች ካሉ እነዛን ስጋቶች የግድ እዛ ላይ ስለታሰረ ወይም ደግሞ ስለተጻፈ ስለተቀመጠ ብቻ ሳይሆን እንደ ሀገር ገምግመህ ያለውን የፖለቲካ ነባራዊ እውነታ አይተህ ነው የምትሄደው። አሁን እዚህ ላይ ያሉት አሰላለፎች አንደኛው መደረግ አለበት ይልሃል፣ ሌላኛው መደረግ የለበትም ይልሃል።
የአማራ ማህበራዊ ራዕይ ግንባር ምንድን ነው አቋሙ?
እኛ መደረግ የለበትም ብለን ነው ምናምን መደረግ የለበትም ነው የምንለው።
መደረግ የለበትም ነው። መልካም፣ መደረግ የለበትም የሚል አቋም ስታቀርቡ ወይም ደግሞ ምርጫ ባይደረግ ነው የሚሻለው ስትሉ ምንድን ነው መገለጫችሁ? ምንድን ነው ምክንያታችሁ? እስኪ አንድ ሁለት ሶስት ብላችሁ አስቀምጡልን።
በጣም ጥሩ ነው። ዛሬ ወደ ዩኒቨርሲቲዎች ልውሰድህና ዩኒቨርሲቲዎች ላይ ያለውን ችግር መፍታት ያልቻለ ስርዓት ምርጫ እንዴት ነው የሚያደርገው? ዛሬ የፖለቲካ ፓርቲዎች በሚፈልጉትና አደረጃጀታቸው ባለበት ቦታ ላይ የሚፈልጉትን ሀሳብ ለማራመድና የሚፈልጉትን ስራ ለመስራት በማይንቀሳቀሱበት ሁኔታ ምርጫህን እንዴት ነው የምታደርገው? ምኑ ነው ሰላማዊ፣ ማነው ነፃ የሚሆነው? ምኑ ነው ፍትሃዊ የሚሆነው? አለፍ ሲል ደግሞ ይሄ እኮ የወር የሳምንት ጊዜ እኮ ያለ አሁን የምንጋፈጠው እኮ እውነታ ነው። ዜጎቹን በሰላም ወጥተው እንዲገቡ ማድረግ ያልቻለ ስርዓት እንዴት ነው ትልቅ ሀገራዊ ኃላፊነትን ፈጽማለሁ ብሎ የሚደረደረው? ይህ እኮ ፍጥጥ ያለ የሚታይ እውነታ እኮ ነው። አንድ የፖለቲካ ፓርቲ አባል ወይም አመራር የዚህ የፖለቲካ ቡድን አባል ነህ፣ ይህንን የፖለቲካ ርዕዮተ ዓለም ወይም ደግሞ ሀሳብ ታራምዳለህ ተብሎ በግፊት ወይም ደግሞ በጅምላም ይሁን እርምጃ በሚወሰድበት ስርዓትና መንግስት እነዚህን ነገሮች በእርግጠኝነት ማቆም በማይችልበት ሁኔታ ውስጥ እንዴት አድርገህ ነው ምርጫ የምታደርገው? ቀልድ አይሆንም። አንዳንዶች እኮ የፖለቲካ ፓርቲዎች እንዳይንቀሳቀሱ ሁሉ የመንግስትም አዝማሚያ በሚመስል መልኩ የየክልል አደረጃጀቶችም የሰጧቸው አንዳንድ የሚታዩ ፍንጮች አሉ። እነገሌ እነገሌ ፓርቲዎች መንቀሳቀስ አይችሉም ብሎ የራሳቸውን statement ወይም ደግሞ የራሳቸውን ይፋዊ የሆነ ቅስቀሳ የሚያደርጉበት ነገር አለ። ይሄንን ይዘህ እንዴት ነው ፍትሃዊ የሆነ አይደለም ነፃና ፍትሃዊ ይቅርና ምርጫ እንኳን ማድረግ በራሱ ማለት ነው ይቻላል ወይ? አሁን ያለ የፖለቲካ ውጥረትና የፖለቲካ ሽኩቻ ቀደም ብሎ በመወያየትና በመነጋገር መፍትሄ ማግኘት የለበትም ወይ? የተወሰነ መቀራረብና የተወሰነ liberalize ማድረግ የለበትም ወይ? ሀሳብ መሆን አለበት እኮ። በጣም የተካረረና በጣም ጽንፍ የረገጠ አስተሳሰቦች ናቸው እዚህም ጋር ያሉት። እነዚህ ጽንፈኛ የሆኑ ነገሮች መለዘብ የለባቸውም ወይ? መጀመሪያ እንደ ሀገር እንዲቀጥል ካስፈለገ ወይም የምናደርገው ምርጫ በሚቀጥለው ተስፋ የምናደርገውን የዲሞክራሲ እሴቶች ወደ መሬት ለማውረድ እንዲያስችል ማለት ነው። እነዚህ ጽንፍ የረገጡ ነገሮች መጀመሪያ ላይ discussion ያስፈልጋቸዋል። ምናልባት ከ2 ዓመት ጀምሮ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የተወሰኑ ሙከራዎች ታይተዋል። ግን የታይታ ብቻ ነው የሆኑት፣ መሬት አልነኩም። ምርጫ ቦርድን ራሱ ብትወስደው ምርጫ ቦርድ እኛ አሁን ራሱ ማመልከቻ ካስገባን 9 ወራችን ነው። 9 ወር ሙሉ እንግዲህ
የምን ማመልከቻ? እውቅና
የፓርቲ ምዝገባ certification ለማግኘት 9 ወር ሙሉ አቅምና አደረጃጀት የሌለው ተቋም ይዘህ እንዴት ነው ትልቅ ሀገራዊ እንትን የምትሰራው?
ይሰጥ
እንዲህ ለምርጫው ሂደት እኮ ስትሄድ ገና ብዙ እንትን ጽሕፈት ቤቱን እንኳን አደራጅቶ ያልጨረሰ ተቋም እንዴት አድርጎ ነው ምርጫ ቦርድን እንኳን ራሱ ብትወስደው ማለት ነው። ምናልባት በየ5 ዓመቱ መደረግ ስላለበትና አሁንም በሚቀጥለው ግንቦት ላይ መደረግ ስላለበት ያንን እንደ ኃላፊነት እያሰቡ እየተጨነቁ ከመስራታቸው ውጭ ምርጫ ቦርድ አሁን ይህንን ለመስራት ነፃነት እፎይታ አለው እንዴ? የለውም።
ዝግጁ አይደለም ብሎ ነው የሚያምኑት።
ዝግጁ አይደለም። ግን ያንን የተቀመጠላቸው መርሃ ግብር meet ለማድረግ የግድ ያንን ላለማለፍ ዝግጁ ነን ይለዋል። ዝግጁ ግን አይደሉም። እያየ ነው እኮ።
እስኪ መገለጫዎቹን ዝግጁ አይደሉም ለማለት አንዱ እስካሁን ድረስ በ9 ወር ማመልከቻ ካስገቡ እስካሁን ድረስ ያንን አልሰጡም የሚል ነገር አንስተዋልና ምናልባት ይህን ሰርቲፊኬት የመስጠት ያለመስጠት እስከዛ ድረስ ሊያቆይ ይችላል ወይስ ምንድን ነው የሚለው የየራሳቸው የሚገመግሙበት የሚሄዱበት እንትን ሊኖራቸው ይችላል አሰራር። ግን እነሱ እየገለጹ ያሉት እንዲያውም በቅርብ የተለያዩ ካርዶችን ምርጫውን ለማድረግ የሚያስችሉ ነገሮችን እያመቻቹ እያሟሉ እንደሆነ ነው ሲገልጹ የምንሰማው። እና ምናልባት መዋቅሩን ዘርግቶ እስከ ተለያዩ የሀገሪቱ ክፍሎች ጫፍ ድረስ ደርሶ ይህን ነገር ለማድረግ ይችላል አይችልም የሚለውን በተመለከተ እስኪ የእናንተ ግምገማ እንዴት ነው?
መዋቅሩን ዘርግቶ አልጨረሰም። አሁንም እኮ ራሱ የምርጫ ቦርድን ማስታወቂያዎች አይተህ ከሆነ ወደ 3 አካባቢ የሚደርሱ ክልሎች ራሱ ተወካይ እንኳን አልመደበም ገና፣
አልተመረጠም።
የክልል ቅርንጫፍ ጽሕፈት ቤት ተወካዩ ማለት ነው። ይሄ ማለት የሚነግርህ ነገር አለ። አዲስ የምርጫ አዋጅ ታውጇል። ያንን የምርጫ አዋጅ ተከትለህ ነው ምርጫውን የምታደርገው፣ ፓርቲዎቹን በአሰላለፍ ምናምን የምትወስነው ወይስ እንዴት ነው? እሱም አልተወሰነም።
አዋጁ ላይ ስምምነት ብዙ የለም ይባላል። እንዲያውም በርካታ የሚሆኑ ወደ 67 የሚሆኑ ፓርቲዎች ይህን አዋጁን አንቀበለውም የሚል ነገር አለ።
በአብዛኛው አልደገፉትም። አዎ
ስለዚህ ይሄም አላለቀም።
ይሄም አላለቀም።
መዋቅር ዝርጋታውም
መዋቅር ዝርጋታውን መውሰድ ትችላለህ። ይሄ እንግዲህ የፖለቲካ ምህዳሩን ለማስፋት ተብሎ በውጭም የነበረው በህቡም የነበረው በትጥቅም የነበረው የፖለቲካ አሰላለፍ ራሱ እዚህ ሀገር ውስጥ በሰላም ሊታገል የሚችልባቸውን platform ኦች እና ማቻቻሎች እስካሁን አልጨረሰም። ያ መድረክ ገና እንትን አላለም። ይሄንን ደግሞ በአጭር ጊዜ ውስጥ የምትጨርሰው አይደለም። እነዚህ ኃይሎች ሊኖራቸው የሚችለውን ነገር ምርጫ ቦርድ እኮ አሁን እንግዲህ አንድ ዓመት ሙሉ የፓርቲዎችን ምዝገባ ሂደትና process ማጠናቀቅ የማይችል ካልሆነ አንፈርድበትም። ምክንያቱም ይህንን መዋቅር ማጠናከር የተጀመረው ወይም የምርጫ ቦርድን ገለልተኛ በሆነ መንገድ የማደራጀት ስራው ተጀመረ እንጂ አሁን በምንለው የምርጫ ሂደትን ለማስኬድ በሚያስችለው ቁመናና አቅም ላይ የለም። እኛ ይሄ ከውጭ የምናየው ነው። ግን የግድ እንደ መንግስት አካል የምርጫ ካላንደሩን ጠብቆ ማስኬድ ስላለባቸው እናደርገዋለን ይሉ እንጂ እያየነው እኮ ነው አቅማቸው። የምርጫ ጽሕፈት ቤቶቻቸውን በቅርንጫፍ ደረጃ ካላደራጁ፣ የፖለቲካ ፓርቲዎችን ምዝገባና ሂደት በጊዜ ካላጠናቀቁ፣ አዲሱን የምርጫ አዋጅና የምርጫ ሂደት የሚደነግጋቸው ድንጋጌዎች፣ የማስፈጸሚያ መመሪያዎች እና ያንን ደግሞ ወደ ታች ስታወርደው እንደ መዋቅር የሚያስፈልገውን ሁሉ የማስረጽ ስራ መስራት አለብህ። የፖለቲካ ፓርቲዎች የህብረተሰቡ ጋር መስረጽ ያለባቸውን ደግሞ የምርጫ ሂደቶችና ግንዛቤዎች ሁሉ ምን ማድረግ አለብህ? ማስረጽ አለብህ። አሁን የእንትኑን ብትወስደው እንደ ሀገራዊ ፓርቲ 10,000 አባል መመዝገብ አለብህ። እንደ ክልላዊ 4,000 መመዝገብ አለብህ።
አባላት
ይሄንን አሟልተህ ነው ወደ ምርጫ ሂደቱ የምትገባው ወይስ እንዴት ነው? አይነግርህም። እነዚህ የሚጠይቁት ጊዜ አለ። ምናልባት የብልጽግና መንግስትም ስለሆነ ሀብትም ስለማይቸግረው፣ መዋቅርም ስለማይቸግረው፣ አባላትም ስለማይቸግረው እሱ ያለውን አባል ሁሉ አግበስብሶ በአንዴ ማሟላት የሚችልበት ነገር ይኖራል። ለእሱ የሚመቸውንና ለእሱ ብቻ ማለፊያ የምትሆነውን ነገር ግን exercise እያደረገ አንዳንዴ ሲፈልግ እንደ ህግ አውጪ ራሱ እየሆነ ሌላ ጊዜ ደግሞ እንደ ፖለቲካ ፓርቲዎች እንደ ፖለቲካ ፓርቲ አብሮ እያየና እየተሳተፈ የሚሄድ አካል ነው ያለው እና ምርጫ ቦርድን ብንወስደው አሁን ready አይደለም በእነዚህ ነገሮች ማለት ነው። ስለዚህ ይሄ አንደኛው እውነታ ነው። ሁለተኛው እውነታ ደግሞ
እንዲያው እዚህ ከቁጥር ጋር ተያይዞ ግን ብዙ የሚነሳ ነገር ይህን ቁጥር ማምጣት ለኛ ቀላል ነው፣ ምንድን ነው የሚቸግር ነገር ግን ሀገሪቱ ውስጥ ያለው ነባራዊ ሁኔታ ስለማይፈቅድ ነው ተንቀሳቅሰንም መስራት አልቻልንም እንጂ ይሄ የቁጥር ጉዳይም አይደለም የሚሉ አካላትም አሉና ከዚህ ጋር ተያይዞ ለአንድ ሀገር አቀፍ ፓርቲ 4,000 ወይም የክልሉ 4,000 ነው አይደል? ያኛው ደግሞ 10,000 እስከዛ ድረስ ማሟላት እንዲያው ሌሎች ክፍተቶቹ ቢስተካከሉ ኖሮ በጣም ቀላል ነው የሚሉ አሉና እሱ እንዴት ነው እናንተ የምታዩት?
10,000 ነው። ማሟላቱ የቁጥር ጉዳይ አይደለም ችግሩ። አሁን ያለው የፖለቲካ እና የጸጥታ ሁኔታ ግን እንደፈለገህ እንድትንቀሳቀስ አያደርግህም። በዚህም ሁኔታ ራሱ የአባሎችህን ራሱ ማለት ነው ሄደህ እኮ ሰብስበህ እንትን ስትል አንተ ጠዋት አነጋግረህ ከሰዓት በኋላ ወይም ደግሞ ማታ ቤታቸው ላይ ሄዶ የሚያስፈራራቸው አካል አለ፣
ምን የመንግስት አካል ማለት ነው
የመንግስት አካል አለ። አንተ ስብሰባ አድርገህ ጨርሰህ እንትን ስትል ወይም ደግሞ አደራጅተህ እንትን ስትል በኋላ ሄዶ ዋላችሁ የሚል ተቋምና መዋቅር አለ፣
እንዳይሰበስቡ የሚከለክሉ እንዳለ
እንዳይሰበስቡ የሚከለክል አለ። ይህንን መንግስትም ያውቃል፣ ይህንን የሚያደርጉ አካሎች እንዳሉ። ይሄ ከአቅም በላይ እንደሆነ እየታወቀ ምናልባት እኛ ስለምናሸንፍ by any cost ምንም ይከፈል እንሄድበታለን የሚለው አዝማሚያ ካልሆነ በስተቀር ነባራዊ እውነታው አያስኬድም። የጸጥታ ተቋሙን እንመልከት። የጸጥታ ተቋሙ በዩኒቨርሲቲ በተፈጠሩ ችግሮችም ከዛም ቀደም ሲል በተለያዩ አካባቢዎች የነበሩ የህዝቦች ግጭቶች የፈጠሯቸው ወደ 86 አካባቢ ሰዎች በዚህ በኦሮሚያና በድሬዳዋ ሀረር አካባቢ የተፈጠረውን ችግር ብታይ እዛ ውስጥ እንግዲህ የጸጥታ ተቋሙም ራሱ ገለልተኛ ባለመሆኑ የዜጎችን ደህንነት ለመጠበቅ የተፈጠረ ችግር ሁሉ እንዳለ ከዚህ በፊትም በመግለጫዎችም በተለያዩ ነገሮች አይተናል። አሁንም ገለልተኛ ለመሆን ማረጋገጫ የለም። የፖለቲካ ተጽዕኖ ውስጥ አብሮ የተጽዕኖ አካል ሆኖ ወይም ደግሞ የዛ የግፊቱ አካል ሆኖ አስፈጻሚ ነው። መንግስት አሁን በዩኒቨርሲቲዎች ላይ እየወሰድኩ ነው፣ ማስተካከያዎችን እያደረግኩ ነው የሚለውም ነገር በገለልተኛነት የሚታይ አይደለም። ስለዚህ የጸጥታ ተቋሙም ራሱ አንደኛው አካል ነው። ያለ ጸጥታ፣ ያለ ሰላም፣ ያለ ዋስትና ይሄንን ምርጫ ምናምን ልታካሄድ አትችልም። ሰውም እዛ ላይ የሚያደርጋቸውን የምርጫ ሂደቶች በነፃነት ይመርጣል ብለህ ማሰብ በጣም ሞኝነት ነው የሚሆነው። ከምርጫው በኋላ የሚመጣው በዚህ አሰላለፍና በዚህ አካሄድ ከምርጫው በኋላ የሚመጣው ውጤት ጤናማ በሆነ ተቀባይነት ወይም ደግሞ ጤናማ በሆነ መንገድ አካሎቹ ይቀበሉታል ብለህ ስታስብ ይሄ ነገር ገና አልተሰራም። የፖለቲካ አሰላለፎች እንደ ፖለቲካ ኃይል እኔ አሸንፋለሁ እኔ አሸንፋለሁ ልትባባል ትችላለህ። እንደ ፕሮፓጋንዳ አንዳንድ ጊዜ እንደ ህዝብን መስበኪያ መንገድ። ይሄ ግን አሁን ያለው ግን እሱ አይደለም። ከሆነ ይሆናል፣ ካልሆነ ግን next phase የሚሉት ጥቆማዎች ወይም ደግሞ እንድምታዎች ሁሉ አሉ። ይህንን ደግሞ ማድረግ እንደሚችሉ እያየን ነው። ዩኒቨርሲቲዎች ላይ ያሉ እንትኖች የፖለቲካ ተቻላቸው፣ በህዝቦች መካከል የሚፈጠሩ ግጭቶች ተቻላቸው፣ መንገድ የሚዘጋባቸው፣ ቤተክርስቲያን የሚቃጠልባቸው የተለያዩ ነገሮችን ስታይ እነዚህ ሁሉ ተቻላቸው።
ምን ማለት ነው?
የፖለቲካ ግንኙነት ወይም የፖለቲካ ንክኪ ያላቸው ይሄ ምንድነው?
የመንግስታዊ የፖለቲካ ፓርቲ ውግንና የማሳየት ህዝባዊ ሆኖ ነፃና ገለልተኛ በሆነ መንገድ የመዳኘት ሳይሆን እንደተባለው ወደ አንድ የፖለቲካ ፓርቲ ወይም ደግሞ ስልጣን ወደ ያዘው አካል የማድላት አይነት አስተሳሰብና እንቅስቃሴዎች ይስተዋላሉ።
የመዳኘት ነገር አለ። አዎ፣ እውነት ነው፣
ስለዚህ እነዚህ ገለልተኛ በሆነ መንገድ ቀጣይ ምርጫው እንዲደረግ ሊያግዙን አይችሉም የሚል ሀሳብ ነው ማለት ነው።
እውነት ነው። አሁን የምርጫ ቦርድም ምናልባት ከአቅም አንጻርና ገና አደረጃጀቱን ስላልጨረሰ ያለውን ነገር ምናልባት ገለልተኛ አይደለም ብለን እንዳንደመድም ነው እንጂ የምናያቸው ነገሮች ገለልተኛ እንዳልሆነ ያሳየዋል። ብልጽግና ማመልከቻውን ሲያስገባ 15 ቀን ባልሞላ ጊዜ ውስጥ issue ያደርጋል። ሌሎቹን ግን አንድ ዓመት ያሻል። ይሄ ገለልተኝነት ቁመና አይደለም። የአቅም ችግር ከሆነ የአቅም ችግር ነው ተብሎ ይፋ መውጣትና መነገር አለበት። የአቅም ችግር ካልሆነ ደግሞ ሁሉንም equally capacity ካለ equally ነው የምታስተናግደው። ምናልባት አንድ የፖለቲካ ፓርቲ ማመልከቻውን ካስገባ በ3 ወር ጊዜ ውስጥ ምን ማድረግ አለበት? ማጠናቀቅ አለበት። አሁን ምርጫ ቦርድ እኔ አቅም ስለሌለኝ ነው ካለ ችግር የለውም። ግን እኛ የአለመደራጀቱን እናውቃለን። ካለመደራጀቱን ባሻገር ግን በዚህ ቁመና አንደኛውን በአጭር ጊዜ ውስጥ አንደኛውን ደግሞ በተራዘመ ጊዜ ውስጥ የሚያስተናግድበት ሁኔታ ስታየው ገለልተኛነቱን ጥያቄ ምልክት ውስጥ የሚያስገባ ነገር ታያለህ።
ጥያቄ
እርግጥ በዚች ብቻ ገለልተኛ አይደለም ብለን እንዳንፈረጀውም
ከአዋጁ ጋርም ተያይዞ ብዙ የሚነሱ ነገሮች ነበሩ። ከዚህ ከምርጫና ፖለቲካ ፓርቲዎች አዋጅ ጋር ተያይዞም እንደዚሁ የአብዛኛው የፖለቲካ ፓርቲዎችን ሀሳብና ድምፅ የተደፈቀበት እና የጥቂቶች ወይም የተወሰኑ አካላት ብቻ የነሱ ሀሳብ ብቻ የተደመጠበትና የነሱ ሀሳብ ብቻ በአዋጁ ላይ የተካተተበት ነው የሚል፣ ስለዚህ ገና ከጅምሩ የምርጫ ቦርድ ጥያቄ ምልክት ውስጥ አስገብተነዋል የሚል በተለያየ ጊዜ መግለጫዎች ሲሰጡ ነበር።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
74ቱ 70ዎቹ ምናምን የሚል ፓርቲዎች ጋሩታላችሁ።
ከ3 ጊዜ በላይ የሚሆን እንግዲህ አንደኛ ረቂቁ ከመዘጋጀቱ በፊት በረቂቅ ሀሳቡ ላይ ወደ ምክር ቤትም ከመቅረቡ በፊት ውይይት ተደርጎበት እዛ ላይ በተጻፈ መንገድ እነዚህ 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 ነገሮች ማስተካከል አለባቸው ተብሎ የቀረቡ ነጥቦች አሉ። ምክር ቤት የመጀመሪያውን ዙር ውይይትም ካደረገበት በኋላ መስተካከል የሚገባቸው ናቸው ተብሎ የፖለቲካ ፓርቲዎች ምክር ቤት ተነጋግሮ በጋራ ሀሳቦችን አደራጅተን አቅርበናል። ከጸደቀም በኋላ ሀሳቡ ቀርቧል። እንግዲህ ይሄ የፖለቲካ ጫና የለበትም። እንግዲህ democratization እናድርገው፣ የፖለቲካ ምህዳሩ ይስፋ፣ የፖለቲካ atmosphere ኡ ይስፋ፣ ሰላማዊ ይሁን ይለዝብ ካል ምንድነው መሆን ያለበት? ሁሉም ፖለቲካ ላይ ይመለከተኛል የሚሉ አካሎች ሁሉ ያላቸውን concern ማቅረብ አለባቸው። እኔ ይሄ ችግር አለብኝ፣ ይሄ ይታየኛል፣ ይሄ ይታየኛል፣ ይሄ ይታየኛል፣ ይሄ የሚያስሄድ አይመስለኝም ሲባል ቁጭ ብሎ ያንን ነገር ጊዜ ሰጥቶ መጨረስ ያስፈልጋል። ምናልባት የተወሰነን የህብረተሰብ ክፍል ሊያገለግል ይችል ይሆናል የምርጫ ደንቡ ወይም ደግሞ አዋጁ። ከዛ ባሻገር ግን ሁሉም ሀሳቡን ጨርሶ ተፋጭቶበት ይሄ ይገዛናል፣ በቃ ከዚህ በኋላ የምርጫ አዋጃችንና የምርጫ ማስፈጸሚያ ሂደታችን በዚህ አዋጅ መሰረት ነው ምናምን ብሎ ሁሉም እጁን ሰጥቶበት አይደለም። የተወሰነ አካል የሚወስን አለ፣ የተወሰነ አካል ደግሞ ምንም ፋይዳ የለህም ይባላል። ይሄ ከቀጠለ ምናልባት የወያኔ ተጽዕኖ ይደፍቀው የነበረው የኢህአዴግ እንትን ካባውን ወይም ደግሞ ስሙን ነው እንጂ የቀየረው አካሄዱን አልቀየረውም። የፖለቲካ ኃይሎች ወይም ባለድርሻዎች የሚመለከተንና የምንገዛበት ህግ ማናችንም እንምጣ ማናችን የማንቀይረው ህግ ይሄ ነው፣ አምነንበታል፣ ተሳትፈንበታል፣ ሁላችንንም fairly ፍትሐዊ በሆነ መንገድ ያስተናግደናል ሲሉ የሚያቀርቧቸው ነገሮች አሉ እና እዛ ላይ አንዳንድ በጣም basic ከሆኑት የቁጥሩን ጉዳይ ቅድም አንስተነዋል። 10,000 4,000 መሆኑ አይደለም። እሱም ቢሆን መወሰን ያለበት እነዚህ የፖለቲካ ባለጉዳዮች ቁጥሩ ላይ ይሄ ቁጥር የተቀመጠው ለምንድን ነው በሚለው አስተሳሰብ ላይ መግባባት መቻል አለባቸው። አንደኛው ለአንደኛው ቋጥሮ የሚሰጠው ሳይሆን ሁላችንንም እንደ ሀገር የሚመለከተን ነገር ይሄ ነው፣ እኛም ይመለከተናል፣ ባለድርሻ ነን፣ ባለጉዳይ ነን፣ የዚች ሀገር ሁኔታ የሚል አካል ሁሉ ምን መኖር አለበት፣ ሀሳቡን ማሳለፍ አለበት። ሁለተኛ ነገር በጣም ዋና ዋና መሰረታዊ የሚሆነው የተወሰነ አምታች የሚሆን እንትን ያለው ወደ ምርጫ ስትገባ ምርጫ ላይ የምታቀርባቸው እጩዎች ከመንግስት ባለስልጣናት ብቻ ወይም ደግሞ የመንግስት ኃላፊነት ካላቸው ብቻ ውጪ ያሉትን የምርጫ ሂደት ውስጥ ከሚያልቅ ድረስ ከስራቸው ወይም ደግሞ ከደሞዛቸው ላይ መልቀቅ አለባቸው ይልሃል። ይሄ አሁን አዎ ተንቀሳቅሰው ለማለት ደሞዛቸውን መተው አለባቸው በዛ ጊዜ ውስጥ ይልሃል።
ተንቀሳቅሰው እንትን ለማለት
ስለዚህ እንደ ሂደት የመንግስት ወገንተኝነትን ወይም ደግሞ አሁን ስልጣን ላይ ያለውን እስከ ቀበሌ ድረስ የራሱን ባለስልጣንና የራሱን ተወካይ ያለውን አካል ከልለህ ሌላውን በተፎካካሪ እንትን ያለውን ማለት ነው ምንም ተፎካካሪ እንዳይኖረው 3 ወር 6 ወር ጊዜ ውስጥ ምናምን አንድ ሰው ያለ ደሞዝ ተንቀሳቀስ ስትለው ሊሆን አይችልም።
ባለሙያው አቅማኝ
ይሄ መሰረታዊ ነው። የዜጎቹን የመምረጥ የመመረጥና የመሳተፍ መብት የሚገድብ ስለሆነ ይሄ በጣም fundamental የሆነ ጥያቄ ነው። ሌሎቹ ቢኖሩም ባይኖሩም ያን ያህል የሚሆኑት አንድ ሰው የፖለቲካ ፓርቲዎችን ሲደግፍ ከ5,000 ብር በላይ ከሆነ በየጊዜው እየተመዘገበ ሪፖርት መደረግ አለበት ይልሃል። በየጊዜው አባላት እየተመዘገቡ ለምርጫ ቦርድ በመዘገቡ ቁጥር ሪፖርት ማድረግ አለብህ፣ ማሳወቅ አለብህ። እነዚህ እነዚህ ነገሮች የሆነ እንትን አይሰጡም። አሁን ባለው የፖለቲካ እምነትና የፖለቲካ ምህዳር ላይ ወይም ይሄ ሸፍጥ እንደ መንግስት ኃላፊነት የተሰጠው የፖለቲካ አካል የሌሎቹን አካላት እየጠበቀና እየመነጠረ በሚመታበት እውነታና ነባራዊ ተሞክሮ ላይ ይህንን ማድረግ confidence አይሰጥም የሚል ደግሞ የሌላ አዎ እንትን የምትላቸውን ሰዎች እያጋለጥክ መስጠት ነው።
ማጋለጥ ነው።
በጸጥታና በደህንነት መዋቅሩ ደግሞ ከዚህ በፊት የምናውቀው ተሞክሮ እንኳን አይደለም የፖለቲካ አባሎችን መለያና አድራሻ ሰጠህ ሳትሰጥም በየሰፈር በአንድ ለአምስት እየተመነጠርክና እየተሸተተ እያንዳንዱ ሰው ይቀጠቀጥ የነበረበት ጊዜ ነው እና ይሄንን ፍራቻ ጥያቄ ውስጥ የሚያስገባ ነገር አለው። ሌሎችም አሉት።
መልካም፣ እንግዲህ አቶ ስዩም በጣም ተያያዥ የሆኑ ሀሳቦችን ማንሳት ይቻላል። ምናልባት እርሶም ቀደም ሲል የገለጹልኝ ነገር አለ። ነፃ እና ፍትሐዊ ምርጫ ሲባል መሟላት ያለባቸው ቅድመ ሁኔታዎች ብለውም እርስዎ ያስቀመጧቸው ተቋማት አሉ። በተለይ ነፃ እና ገለልተኛ የሚል ከፍትህ ተቋማት፣ ከፕሬስ እንዲሁም ከዳኝነት አካላት በጋራ ሆኖ ውሳኔ ከመስጠት ጋር ተያይዞ እንደገና ደግሞ ይሄ የጋራ ምክር ቤቱን በጋራ ቁጭ ብሎ በተለይ የፖለቲካ ፓርቲዎች በጋራ ሆኖ የሚያሳርፏቸው ውሳኔዎች እነዛንም ተግባራዊ ከማድረግ ጋር ተያይዞ ያሉ ነገሮች እሱንን እንደ ሀገር ስንገመግመው ምን ይመስላል? በመንግስት ደረጃ እነዚህን ለምርጫ ዝግጁ ከመሆን ጋር ተያይዞ እንዴት ነው የሚገመግሙት? ቅድም የምርጫ ቦርድንም እያነሱ ቆይተዋልና እስኪ ሌሎችንም እንዲጨምሩ ፈልግ።
ልክ ነው። የምርጫ ቦርድን ቅድም ነካክተነዋል። ገና መዋቅሩንና አቅሙን አላደራጀም። ከአዲሱ አዋጅና ከአዲሱ የፖለቲካን ፓርቲዎችና የምርጫ አዋጅ ጋር መስተካከል ያለባቸው የማስፈጸሚያ መመሪያዎችና ሕጎች እነሱ ሁሉ ገና ወጥተው አላለቁም። መዋቅሩን እኮ እስከ ክልል ደረጃ ድረስ ገና አላደራጀም፣ አልጨረሰም። ስለዚህ ጊዜው ደግሞ እየደረሰ ነው።
ጊዜው ደግሞ እየደረሰ ነው፣ እየቀረበ ነው።
በዚህ ሂደት የምታደርገው መንተፋተፍ ምርጫ ቦርድን ገለልተኛ ወይም ደግሞ የሚጠበቅበትን ውጤት ወይም ኃላፊነት ይወጣል ብለህ መውሰድ ይሄ በጣም ሞኝነት ነው የሚሆነው።
ኃላፊነት የጸጥታውንም አንስተውታል።
ጸጥታውን ቅድም እንዳልኩ ነው። ወንጀሎችን አሁን እኮ አንተ ደብረ ዘይት ደርሰህ ለመመለስ ከዚህ ስትነሳ ምን ያጋጥመኝ ይሆን የሚለውን ስጋት እያሰብህ ነው የምትሄደው። እንኳን አይደለም የምርጫ ቅስቀሳና የምርጫ እንትን ይዘህ ያንን ሁሉ ሄደህ ምናምን ልታደርግ፣ በየሰፈሩ ቤቶች ሰዎች የሚገደሉበት፣ ቤቶች የሚቃጠሉበት፣ ንብረት የሚመዘበርበት፣ መንገድ የሚዘጋበት፣ የተለያየ ስጋት ያለበት ከተማ እኔ አሁን አንተ ደብረ ዘይት ደርሰህ ብትመጣ ያልኩህ ለዛ ነው እንጂ ራቅ ያለ ቦታ ላይ ብትሄድ።
እንደ አብነት ነው ደብረ ዘይትን ያነሱት። እንደ አብነት ነው። በሀገር አቀፍ ደረጃ የተፈጠረውን አጠቃላይ የጸጥታ የሰላምና ደህንነት ክፍተቱን ለማመላከት ብለው ነው።
አዎ። ስለዚህ ይሄንን ይዘህ የጸጥታ ተቋሙ ገለልተኛ ሆኖ እና ደግሞ ችሎ አሁን ሪፎርም ያድርግ አያድርግ እኛ የምናውቀው ነገር የለም። አድርጓል ነው የሚባለው ሪፖርት ሲደረግ። ከዛ ባለፈ ግን አሁን የምልህን ጸጥታዎች ምናምን ማስከበር አለበት። ዜጎች ህልውና በሌላቸው ህልውናቸውን የሚያስከብርላቸው አካል በሌለ ሰዓት አንተ ስለ ምርጫ የምታወራበት እንትን ቅብጠት ነው የሚሆነው። እየየ ሲደላ ነው የሚባለው። ይህ ምርጫ እንግዲህ የፖለቲካ ውሳኔ ሰጭነት ላይ ምናምን ሄደ ነው። ለሰርቫይቫልህ ወይም ደግሞ ለህልውና ዛሬ ዋስትና የለህም የትኛውም ቦታ ላይ። ስለዚህ ይሄንን ማስጠበቅ የመንግስት አካል የዳኝነት አካሉንም የምናየው ነው። የዳኝነት አካሉ ከዚህ በፊትም ከነበረው ምናልባት የተወሰነ የሰዎች መቀያየሮች ምናምን አሉ። ከዛ ባሻገር ግን አሁንም ቢሆን የምርጫ ዳኝነትንም ተሞክሮ ስናይ ከዚህ በፊት ያለው የምርጫ ኮረጆ የሚገለብጥን ተሞክሮ ሁሉ የሚያበረታታ አይነት ተሞክሮዎችና ስራዎች ነው የነበሩ። አሁን ያለው ያንን ተሞክሮና አካሄድ የሚቋቋም ለመሆኑ ማረጋገጫ መስጠት አይቻልም። ሪፎርም ለማድረጉም ማረጋገጫ መስጠት አይቻልም። በስልክ እኮ ተደውሎ ወንጀለኛ ላይ የወሰነውን ሀሳብ የሚቀይር ሰው እኮ ነው። ይሄ ከዚህ በፊት የምንሰማቸውና የምናያቸው የነበሩ ነገሮች ይሄ ለመቀየሩ ማረጋገጫ የለንም። Vague ነው ተቋሙን በአጠቃላይ የምንመለከተው። ስለዚህ እነዚህን ስንደምራቸው
ፕሬስስ ነፃ ፕሬስ ጉዳይም ምናልባት በሀገር ውስጥ
ስለ ፕሬሱ
ተንቀሳቅሶ
ምን መናገር ይቻላል? ፕሬሱ ምን
ነፃና ገለልተኛ በሆነ መንገድ ተንቀሳቅሶ ዘገባዎችን ለመስራት የተለያዩ የፖለቲካ ፓርቲዎች የሚያደርጉትን እንቅስቃሴ ሽፋን በመስጠት በዚህ በኩል መንግስት እንደ መንግስት ደግሞ መሄድ ያለበትን ቅድም ሲገልጹት የነበረው አንድ ምርጫ ነፃና ፍትሐዊ ይደረጋል ተብሎ ከታሰበ ቀድሞ መሟላት የነበረባቸው አንዱ ተቋም ግንባታ ነው። ሰዎችን በአመለካከት መቅረጽ መገንባትም በአስተሳሰብ
እውነት ነው፣
ቅድም ሲናገሩ የነበሩት ገለልተኛ የሆነ የጸጥታ መዋቅር ባለመኖሩና affiliation ወይም ፍላጎት ወደ መንግስት ወይም ደግሞ ወደ ፖለቲካ ፓርቲ ያዘነበለ በመሆኑ የተነሳ የሌላ ፖለቲካ ፓርቲ ነገ ሀገር እንመራለን፣ ስልጣን ይዘን ህዝባችንን እናገለግላለን የሚሉ አካላትን በሌላ በጠላትነት የመፈረጅ አስተሳሰብ ኖሮ የማጥቃት በተለያየ መንገድ በቀጥታም ይሁን በእጅ አዙር እንዲህ አይነት አካሄዶች የሚመጡት አንዱ የአስተሳሰብ ግንባታ ላይ ነው።
እውነት ነው፣ እውነት ነው።
መንግስት እንደ መንግስት የፖለቲካ ፓርቲዎችን ጋርም ያለውን ተግባቦት አጠናክሮ ወደ ህዝብም ወርዶ እንደዚህ አይነት የእይታ gap ኦችን መሙላት ባለመቻሉም የመጣ ነውና ነፃና ገለልተኛ የሆነ ተቋማት መገንባት አለመቻል በሀገር ላይ የሚያስከትለው ጉዳት ከፍተኛ መሆኑ ታውቆ ምርጫ ሲታሰብ ደግሞ እነዚህ ሁለቱ ነገሮች በተለይ ነፃ ገለልተኛ የሚሉ ነገሮች አብረው መሄድ ያለባቸው ጉዳዮች ነውና እሱን ለማድረግ መጀመሪያ መንግስት ማድረግ ያለበት ነገር ነፃና ገለልተኛ ተቋማትን መገንባት ነው። አንዱ የጸጥታ መዋቅር ነው። አንዱ የምርጫ ቦርድ ነው። ቅድም እርስዎም ሲገልጹት የነበሩት ሌላው ነፃና ገለልተኛ ፍትሐዊ የዳኝነት አካላትም ናቸው።
ፍርድ ቤቶች
እና ነፃና ፕሬሱም ራሱ ስለምናውቀው ይሄ ነው። ቀደም ሲል የመንግስት አይነት ዝንባሌ ያላቸውና በመንግስት በበላይነት monopoly የሚያስተዳድራቸው ስላሉ ነው።
እውነት ነው፣
ከዛ አንጻር ነው ያንን አስተሳሰብስ በትክክል ሰብረን ወደፊት መሄድ ችለናል ወይ የሚለውን እንዲያነሱልኝ ስለፈለኩ ነው። ምክንያቱም በተለያዩ event ኦች ላይ መታዘብ እንችላለን። አንዳንድ event ኦችን ሆን ብሎ የማለፍ በመንግስት ደረጃ ትኩረት ያደረገባቸው ከሆኑ እነዛን ማለት ሽፋን የመስጠት እንዲህ እንዲህ አይነት ነገር ማለት ጎራ የመለየት አይነት ነገሮች ስለሚስተዋሉ እሱ ላይ እንዲነግሩኝ።
እውነት ነው፣ እውነት ነው። እኔ አሁን የምርጫ ሂደቱን ሊያስፈጽም፣ ሊታዘብ፣ ሊገመግም፣ ሊያሰርጽ የሚችል የሚዲያ ቁመና አለ ብዬ መናገር አልደፍርም። ምንም ሪፎርም የተደረገም ነገር ስለሌለ በመንግስት የምናያቸውም የሚዲያ ተቋማት ድሮ የነበራቸውን ገጽታ እንደጠበቁ ነው የቀጠሉት። አንዳንድ ጊዜ ምርጫ ተስፋ አለ ምናምን ሲባል የተወሰነች ጊዜ ይጠብቁና እዛ ላይ ልክ ገለልተኛና የሙያውን ስነ ምግባር ጠብቆ የመስራት አይነት ነገር ታያለህ። ትንሽ ቆይተው ግን እዛው በነበሩበት ላይ የመውረድ እሱን ነው የምታየው። አሁን ተቋማቱም የሚዲያ ተቋማቱም ይሄንን በገለልተኛነት የማገልገል ቁመና እኔ በመንግስትም ያሉ መዋቅሮችን ብንወስድ በግሉም ያለ መዋቅር ብንወስድ ዝግጁ ነው ብዬ አላምንም፣ አልወስድም። ይሄም አልተሰራም።
መልካም፣ ያው ራሱን የቻለ impact ወይም ተጽዕኖ እንዳለው ለማመላከት በሚል ነው ይሄን ያነሳሁት።
እውነት ነው።
መረጃዎችን
እንትኖችን ሁሉ የሚያሳክሯላል እንደ አንተ የለም የምርጫ ሂደቱን ተወና የህዝብ ለህዝብ ግንኙነቶችን እኮ በማሳከርና በማገንተር የጸጥታውን ክፍል ሁሉ እኮ ተጽዕኖ በመቆጣጠርና በመዘወር ደረጃ ሚዲያዎች የራሳቸው ተጽዕኖ እስከ ማውረድ ደረጃ ድረስ አላቸው። ይህንን እንግዲህ ገልብጥና ወደ ምርጫ ደግሞ ሂደት አምጣው። ሰላማዊ በሆነው እንኳን ጊዜ የህዝብ ለህዝብ ግንኙነቶችንና ኑሮዎችን የሚበጠብጥ የሚዲያ ተቋም ሁሉ ባለበት መድረክ ላይ ወደ ምርጫ ስትመጣ ደግሞ ያንን ስብጥርና ያንን ቁመና ይዘህ ነው የምትሄደው። ስለዚህ ዝግጁ አይደለም በሚለው እኔ የሚታየኝ ነገር የለም። እዚህም ላይ ራሱ የሚያቀርቧቸው ሀሳቦችና ውይይቶች ይሄ ውይይትን ወይም ደግሞ ሀሳብን ወይም concept ን መሰረት አድርጎ ሳይሆን የሆነ ወገንተኝነትን ይዞ ለዛ ወገንተኝነት አገልግሎት የመስጠት ነገር ነው እንጂ የምታየው ምርጫውን በራሱ እንደ ሀገር ሊያስኬደን የሚችሉ ነገሮችና ሁኔታዎች ምንድን ናቸው? መንግስትን መሞገት ካለበት ሚዲያው ያንን ፊት ለፊት ቆሞ ይሄ ነገር ከምን አንጻር ይታያል የሚለውን ነገር በገለልተኛነት ወይም ደግሞ አጠያቂ በሆነ መንገድ እኔ እስካሁን ቀርቦ ያየሁት የሚዲያ እንትን የለም። ዝግጁ ሆኖም የምርጫ ቅድመ ሁኔታዎችን የሚፈትሽ የ investigative የምንለውን ነገር የሚያደርጉ ነገሮችንም እስካሁን እያየን አይደለም። ይሄ ማለት የመንግስትን እስትንፋስ እየጠበክ የምትከተል አይነት ነገር ያሳያል።
የቆየ እንደዛ ነው ተመሳሳይ የሆነ አሰራር።
ስለዚህ የቆየው ተሞክሮ ነው።
መልካም፣ እንግዲህ ሚዲያዎችም የራሱን የቻለ ሮል አላቸው። ሰላማዊ፣ ዲሞክራሲያዊ እንዲሁም ፍትሐዊና ነፃ ምርጫ ይካሄድ ዘንድ ሚዲያዎች የራሳቸውም ተጽዕኖ አላቸው እና እነዚህም ተቋማትን በመገንባት እንደተባለው ነፃና ገለልተኛ በሆነ መንገድ እነዚህ ተቋማት ተንቀሳቅሰው እንዲሰሩ እድል በማመቻቸትና በመስጠት ረገድም አንደኛው ትልቁ ኃላፊነት የመንግስትም ነውና መንግስት even መረጃ ከመስጠት ጀምሮ መረጃዎችን ትክክለኛ እና ሀቀኛ የሆኑ መረጃዎችን ለተለያዩ ሚዲያዎች ከመስጠት ጋር ተያይዞ ከፍተኛ ውስንነትም ስላለ ነው ይሄን ማነሳው። እየተመረጡ XY የተባሉ ሚዲያዎች የዛ አካል እንዲሆኑ ይደረጋሉ። ሌሎች ደግሞ የኔን ሀሳብ አይቀበሉኝም፣ አይደግፉኝም የሚል ተብለው የሚታሰቡና የሚገመቱ የሚፈረጁ ሚዲያዎችም እንደዚህ የሚከፈተሉበት ሂደት ስላለ ነው። ስለዚህ የአስተሳሰብ መንሸዋረሩ የሚመጣው ከላይ ጀምሮ ነው።
እውነት ነው።
ያን ሁሉ ባልተስተካከለበት ሁኔታ ምናልባት ምርጫውን ለማድረግ አሁንም ይቸግራል የሚለውን ሀሳብ እርሶ ካነሱት አንጻር ለማለት ነው። ምናልባት እንግዲህ የእናንተም ቀደም ሲል ያነሳችሁት መራዘም አለበት ነው እና ምርጫው እንዴት ነው የሚራዘመው? እስከ መቼ ሲራዘም? ምናልባት ይሄን ማራዘም ስልጣኑ ያለው አካል ማን ነው? ቀደም ሲልም ምርጫ በየ5 ዓመቱ ይደረጋል እና በየ5 ዓመቱ ሳይደረግ ከቀረም ሀገራችን ወዳልሆነ ቀውስ ትገባለች፣ መንግስት አልባ ትሆናለች። መንግስት አልባ ሆነ ማለት ስርዓት አልበኝነት ይነግሳል። ስለዚህ እነዚህ ኢመደበኛ የሆኑ አደረጃጀቶች በተደራጀ ጉልበት ያለው በጉልበት ተጠቅሞ የሚወርስበት፣ የሚገልበት፣ ብዙ ያልተገባ ነገር የሚደረግበት ሂደት ሊያጋጥመን ይችላል እና ሀገራችን አደጋ ውስጥ እንዳትገባ ስለምንፈልግ ነውና ይሄ ምርጫ እንደማንም ብሎ በባሌም ይሁን በቦሌ የሚከፈለው ተከፍሎ መደረግ አለበት የሚሉ ወገኖችም አሉና አንደኛው ያን ውስጥ ከህጋዊነት አንጻር ቅቡልነት አይኖረውም መንግስት የሚባለው ያው በተለያየ ጊዜ በተለያዩ ድርጅቶች ሲነገር የምንሰማው ነው። ይሄን እያነሳው ያለሁት ቅቡልነት ላይኖረው ይችላል ከህግ አንጻር። እንደገና ደግሞ ይህንን ስልጣን ይዞ 5 ወር ይራዘም፣ 10 ወር ይራዘም፣ አንድ ዓመት ይራዘም ብሎ መወሰን ያለበት ማን ነው? የፖለቲካ ፓርቲዎች ናቸው ቁጭ ብለው የሚወስኑት? መንግስት እንደ መንግስት ነው? ህዝብ ጋር ተወያይቶበት ነው ወይስ እንዴት ነው? ህገ መንግስቱንስ መጣረስ አይሆንም ወይ? ህገ መንግስቱን violate የሚያደርጉ ማናቸውም አካሄዶች ደግሞ ውድቅ ናቸው የሚል አይነት አሰራር ስላለ እንደው ከዚህ አንጻርስ ምን ይላሉ?
ምንድነው የምርጫ ሂደቱን እንግዲህ ገምግሞ እንደ ሀገር ይጠቅመናል ወይስ እንደ ሀገር ይጎዳናል የሚለውን ነገር ገምግሞ ውሳኔ ማሳለፍ ያለበት ምክር ቤቱ እስከ ምክር ቤት ድረስ ይሄዳል። ይሄ ነገር አሁን ያለው ምክር ቤት ያለውን የቆይታ ጊዜ ወይም ደግሞ legitimacy ሳያጣ እንደነዚህ አይነት ነገሮችን ገምግሞ በዚህ መንገድ መኬድ አለበት የሚለውን ነገር ከህዝብ መምከር ካለበት ከህዝብ መምከር አለበት። ከሚመለከታቸውም አካል ጋር መምከር ካለበት መምከር አለበት። ቅድም እንዳልነው የምርጫ ማድረግ በራሱ ዋስትና አይደለም። ምርጫውን ካደረግክም በኋላ እኮ የሚፈጠሩ ግጭቶችና ቀውሶች የሄድክበትን የምርጫ ሂደትና የሚጠበቀውን ውጤት ሁሉ ዜሮ ሊያደርጉብህ ይችላሉ። አሁን እንደምናየው የእርስ በርስ ግጭቶች የህዝብ ለህዝብ ግጭቶች፣ አንዴ የብሔር መልክ፣ አንዴ የሃይማኖት መልክ፣ እነዛ ነገሮች አሁንም መንግስት እያለ ነው እንደዚህ የሚደረገው። እነዚህ ነገሮች ስትመለከታቸው ይህንን ይዘህ ወደ ምርጫው ስትሄድ ይሄ በሻከረና በአልተደራረሰ መስከን ያለባቸው ነገሮች፣ መለዘብ ያለባቸው ነገሮች አሉ። ውይይት የሚጠይቁ ይሄ ሀገራዊ ሰላምና ሀገራዊ እርቅን ወይም ደግሞ የሀሳቦችን ተቃርኖ፣ የፖለቲካ ተቃርኖዎችን ሰብሰብ አድርጎ በጋራ መርህና በጋራ ዓላማ ላይ ምንም የማንለያይባቸውን ነገሮች ማስመርና ማደራረስ ይጠይቃል። ይህንን ካላደረግን ግን ተቃርኖዎች ይቀጥላሉ። አሁንም ያሉት የጦዘ ይሄ የብሔርና አንዳንድ የሃይማኖታዊ መልክ ያላቸው ሂደቶች የሚያመለክቱ ነገር አለ። ነገ የምርጫ ማድረግህ የዋስትና አይደለም። አሁንም እኮ መንግስት አለ።
አለመደረጉስ? ምርጫ አለመደረጉም እኮ ቢሆን መቼ ነው ሰላም የሆነው? የኢትዮጵያ ይሄ ከሃይማኖት ጋርም ወይም ደግሞ ሃይማኖት ተኮር የሆነ ግጭቶችን ማድረግ፣ እንደገና ደግሞ ማንነትን መሰረት ያደረገ ጥቃቶች እዛም እዚህ መፈጸም እና ሌሎች እዚህ አስተሳሰብ ጋር ተያይዞ ያሉ ችግሮች፣ ክፍተቶች ሁሉ የህዝብ ቆጠራም ራሱ አልተደረገም። የህዝብ ቆጠራ አለመደረጉም በራሱ ምርጫውን ለማድረግ እንቅፋት ነው።
አንድ መሰረታዊ እውነታ ነው።
ምክንያቱም በቆዩና ትክክለኛ ባልሆኑ ዳታዎች ተጠቅመው የሚደረጉ ነገሮች ራሱን የቻለ ተጽዕኖ አላቸው የሚሉ አካላት አሉና ምርጫ አለመደረግስ በራሱ ዋስትና ሊሆን ይችላል። ምርጫ አለማድረጋችን መቼ ነው ሰላም የሚሆነው? አሁን እኮ ይህንን ሰላም ሊያደርግ የሚችል አሁን እኮ የውይይት ባህላችንም ራሱ ቁጭ ብሎ ተወያይቶ መክሮ ዘክሮ ሀሳብን አስታርቆ ለመሄድ ተቻችሎ ለመሄድ የሚደረገው ጥረትም እኮ እስካሁንም ድረስ እንግዲህ ጠቅላይ ሚኒስትሩ ከመጡበትም ጀምሮ ያለውን ክፍተትም ማየትም እንችላለን። በዚህ መካከል የተሞካከሩ ነገሮች አሉ። ግን አሁንም ቢሆን ያን የኖረና የተበላሸ አስተሳሰቡን ደፍቆና ጥሎ አስተካክሎ ትውልድ በመቅረጽ ሂደት ላይ እየተሄደ ያለው ርቀት እዚህ ግብ አይደለም የሚሉ ብዙ በርካታ አካላት አሉ። ይህን ጊዜ እንስጠው የምንለው እስከ መቼ ነው ጊዜ የምንሰጠው? ለዛስ ምን ዋስትና አለን? አሁን ምርጫ አለመደረጉ በራሱ ቀጣይ የሚመጣውን ከማንነት ጋር እንዲሁ ከሃይማኖታዊ የሌሎችም መሰል ግጭቶችን እንዲቀጥሉ ላለመሆኑ ወይም ለማስቀረት ምን ዋስትና አለን? በየትኛው አካል ነው የምንተማመነው ብዬ ነው። አሁንም ያለው የመንግስቱ አካል ነው ሰዎችን እየቀያየሩ ይሄዳል ነው ወይስ ሌላ አይነት ነገር ሊመጣ ነው?
አሁን ምንድነው መሰለህ፣ እንደነዚህ አይነት ነገሮች የግድ
ሀሳቤን አግኝተውታል ለማለት የፈለኩት
አግኝቼዋለሁ። ይሄ በጣም ሰፊ የሆነና የሰከነ ውይይት የሚጠይቅ ነገር ነው። በዚህ ሁሉም አካል እኮ ይግባባበታል። ከተለያየ የፖለቲካ ምህዳር የመጣ ስብስብ መካከል ላይ መደራረስና መግባባት የሚያስችል ነገር መኖር እንዳለበት ሁሉም ይተማመንበታል። ይህንን ሀሳብ እኮ ሁሉም ይገዛዋል። ይሄ ጊዜ እየተወሰደ ግን የምርጫ እንትን እስከሚደርስ ወይም የምርጫ እንትን እስከሚደረግ ድረስ እነዛ ክፍተቶችና ቅራኔዎች ምን ማድረግ የለባቸውም፣ መዝለቅ የለባቸውም። ወደ ምርጫም ከመሄድ በፊት እነዛን ቅራኔዎች ማስተናገድ የምትችልበት ስምምነት ማድረግ ይቻላል። ያንን ስምምነት ደግሞ bind የምናደርገው የምንገዛው በዚህ ነው ተብሎ መግባባትና ያንን ስምምነት ማስቀጠል ይቻላል። ቅድም እንዳልኩ በየ5 ዓመቱ እንዲደረግ ሲባል እኮ ህዝብ ምንድን ነው የሚያዋጣኝ የሚሆነኝ ይሄ ቢሆን ህገ መንግስቱ ወካይ ነው አይደለም፣ ምን ያህል ተብላልቷል ምናምን የሚለውን ነገር ጥያቄ ውስጥ አናስገባውና በየ5 ዓመቱ ይሄን እናደርጋለን ብሎ ሲል given condition ኦች አሉ።
እሺ፣
በነዚህ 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 ሁኔታዎች መሟላት ብሎ እኮ የሚያስቀምጠው ነገር አለ። እነዛ ነገሮች የማያሟሉ ከሆነ ግን ያንን መፍትሄ የሚሰጥ ነገር ምን ማድረግ አለበት? መኖር አለበት። እነዛ ቅራኔዎች እንደተጠበቁና እንደተያያዙ ወደ ምርጫ መሄድ ግን አሁን ሀገራችንን ወደ ከፋ ይብን ላንመለስበት ወደምንችለው ሁሉ ቁርቁስ ሊወስደን ይችላል። ስለዚህ ምርጫውን ከማድረግ በፊት ምርጫውን የተወሰነ ጊዜ ማራዘም ተነጋግሮ እነዚህን ቅድም ያልናቸውን የአደረጃጀት ወይም የተቋማት ቅርጽ የሚይዙና ተቋማት ብቃት የሚይዙ ነገሮችን ወይም ደግሞ ገለልተኛ መሆን ያለባቸውን መዋቅሮች ልታስጨርስበት የምትችልበት ጊዜ ገደብ አበጅተህ እዛ ላይ በጋራ እየሰራህ እዛ ላይ በጋራ እየተነጋገርህ ይህንን የሚያስኬድ ደግሞ ጊዜያዊ የሆነ መዋቅር አስቀምጠህ መሄድ ይቻላል። ስለዚህ ይህንን ማድረግ በጣም አስፈላጊ ነው። ምክንያቱም የምርጫ ማድረግ በራሱ የዲሞክራሲ ምርጫ የዲሞክራሲ መሰረታዊ መገለጫ ነው ይባላል። ምርጫውን ግን ብቻ ወስደህ ዲሞክራሲን እንገልጻለሁ ምናምን ወይም ደግሞ እንደ መንግስት ዲሞክራሲያዊ መንግስት ነኝ ምናምን ልትል ግን አትችልም።
ዋስትና
ይሄ አያዛልቅም። ሰፊ የሆኑ የፖለቲካ የሀሳብ ተቃርኖዎች አሉ። እነዚያ የሀሳብ ተቃርኖዎች እንግዲህ ባለፈው የ democratization process ተብሎ የተጀመረ ነገር አለ።
ያንን ነገር ቋጥሮ ሀገሪቱ ዘላቂ እና አስተማማኝ በሆነ መንገድ ልትሄድበት በምትችለው መልኩ ሀሳቦችን ማደራረስ ይቅደም። አለያ ግን ይሄ የማይቀድም ከሆነ ምርጫው ራሱ እነዚህን ግጭቶች የበለጠ ማጦዣ አንድ instrument ሆኖ ሊያገለግል ይችላል። መሆን የለበትም ብለን የምንቃወመው ለዛ ነው። ስለዚህ የሽግግር መንግስት ማድረግ ትችላለህ። ሌሎችንም አማራጮች መጠቀም ይቻላል። ምንድን ነው መሆን ያለበት የሚለውን ነገር እሱን ተመካክሮ ተነጋግሮ ማየት ያስፈልጋል፣ መገምገም ያስፈልጋል። ምናልባት የብልጽግና ፓርቲ መዋቅርና እንትን ስላለው ስልጣንም ስለሚጥም አንዳንድ ጊዜ ስልጣናቸውን ለማስቀጠል የሚጠቀሙት ይሄ ወደዛ ወደዚህ አንዱ ላይ criteria አስቀምጦ በ criteria ማጨናነቅ፣ አንደኛውን ማዋከብ፣ አንደኛውን መከልከል፣ አንደኛውን እንዲህ ማድረግ፣ ይሄ ድሮም ስናውቀውና ስንኖርበት የነበረ የመንግስታዊ አካሎች ሴራ ነው። ስልጣንን ለማስቀጠል የሚጠበቅ እንትን አለ፣ የምታደርጋቸው መሰናክሎች አሉ። ያንን ግን በመዋቅሮች ጥላ ውስጥ አድርገህ መዋቅሮችንም ሪፎርም ሳታደርግ እንደገና ደግሞ በሀሳብ ልዩነትም በእነዚህ የፖለቲካ ኃይሎች ላይ ያለውን ክፍተት መሰረት ሳታስይዝ መቀጠል በምርጫው ላይ የሚያጠላውን ጥላ ወይም ደግሞ ከምርጫው በኋላ የምንጠብቀውን ነገር ጤናማና ሰላማዊ አያደርገውም። ምርጫውን አለማድረግ ቁጭ ብለህ የማስማማትና እነዚህን ሀሳቦች ለይቶ እነዚህን አካሎች ቁጭ አድርጎ አደራድሮ እንደ ሀገር የምንስማማባቸው የነበሩ ርቀቶችንና እንዴ በትጥቅም የሚታገል የነበረው በህቡዕ የሚታገል የነበረው በተለያየ መንገድ የነበረው ሁሉ ሀሳብ ምን ማድረግ አለበት? ቁጭ ብሎ መደራረስ አለበት። ከምርጫው አዋጁ ጀምሮ እኮ እንግዲህ እነዚህን ኃይሎች አንድ ላይ አቀራርቦ ለማነጋገር እኮ የማይቻልበትን ነገር ምን እያደረግን ነው? እያየን ነው። ስለዚህ የምርጫ አዋጁን ራሱ የአንድ ወገን ብቻ dictate አድርጎት በራሱ ጊዜ ይሄ ነው መሆን ያለበት ምናምን ብሎ ያንን እንዲያስቀምጥ አይደለም የሚፈልገው። ህዝብ የሚያምንበት ወይም ደግሞ እዛ ላይ ድርሻ አለን፣ ከፍተኛ የሆነ አስተዋጽኦ አለን፣ ይመለከተናል የሚለው ኃይሎች ሁሉ ይገዛናል ብሎ ምን ማድረግ አለባቸው? ያንን ህግ መግዛት መቻል አለባቸው።
ሁሉም ባይሆን በ majority ወይም ደግሞ አብዛኛው
በአብዛኛው ወይም ዲሞክራሲያዊ በሆነ መንገድ ብዙሃኑ ይሄ ይገዛናል የኛ ህግ ነው ብሎ ምን ማድረግ አለበት? መቀበል አለበት።
መቀበል።
ይህንን የማያደርግ ከሆነ ግን ወደ ነበርንበት ጥርጣሬና ወደ ነበርንበት ስጋት ወደ ነበርንበት የፖለቲካ ተሞክሮ መመለሳችን የማይቀር አንዳንድ ፍንጮችን ምናምን ታያለህ። ምክንያቱም ማንኛውም ዜጋ ማንኛውም ቡድን የትኛውም የኢትዮጵያ ክልል ላይ በነፃነት ተዘዋውሮ በነፃነት ሰርቶ በነፃነት ህልውናው ተጠብቆለት ምናምን እንዲኖር የሚያደርገው ነገር ነው ያለው። አሁን ግን ስትመለከተው ያንን balance የሚያደርግ ነገር ራሱ ከመንግስት አናይም። እኔ አሁን እኔ የጸጥታ ወደ ጸጥታው ልመልስህና ምርጫው አንዳንዴ ቀልድ መስሎ ምናምን ነው እየታየኝ ያለው። አንድ ቦታ ላይ መስጊድ ሲቃጠል ሌላ ቦታ ላይ ከሚቃጠለው ጋር እኩል ነው እንደ መንግስት feel ማድረግ ያለብህ። ሊሰማህ የሚገባው ኃላፊነት እንደ መንግስት ሊሰማህ የሚገባው ኃላፊነትን ባለመወጣትህ እኩል ነው ሊሰማህ የሚገባው። እኔ አሁን እዚህ በኦሮሚያ ቀደም ሲልም በደቡብ የነበሩ የቤተ ክርስቲያኖችን ቃጠሎ፣ በዚህ በናዝሬት አካባቢ የነበሩትን የመስጊድ ቃጠሎች፣ እንደገና ደግሞ አሁን ሞጣ ላይ የተደረገ የመስጊዶች ቃጠሎ፣ የቤተ ክርስቲያንም እንደዚሁ ቃጠሎ ስታየው ሌላ ቦታ ላይ 30 እና 40 ሲቃጠል ጸጥ ብለህ ወይም 15 ቀን ሙሉ ጸጥ ብለህ ሰምዌር ግን ሞጣ ላይ ደቂቃዎች ባልሞላ ወይም ደግሞ ቀናት ባልሞላ እንትን ውስጥ respond የምታደርግበት እንደ አንድ መንግስት exercise እያደረግን ያለ ነው።
ሞጣ ላይ ቃጠሎ ሙከራም
ይሄ የፍትሃዊነት አስተሳሰብ በራሱ ማለት ነው ጥያቄ ምልክት ውስጥ ይገባል።
ጥያቄ ምልክት ውስጥ ይከታል ማለት ነው።
እና ጠቅለል አድርገህ ስትመለከተው የመንግስት እንደ መንግስት ምናልባት ከዚህ በፊት የህወሓት እጅና የህወሓት ተጽዕኖ በሴራ የተቦካ የተገመደ ስለነበረ እያንዳንዱ መዋቅር የሴራ ማስፈጸሚያ ነው የነበረው። እነሱ ለስልጣናቸውና እነሱ ለሚፈልጓት ነገር ማስተግበሪያ የተቋቋመ ተቋም ነው እንዳለ ተቋሙ ስንወስድ ማለት ነው። Be it የምርጫ ቦርድ ሊሆን ይችላል፣ የጸጥታ ተቋሙ ሊሆን ይችላል፣ ፍርድ ቤቶች ሊሆን ይችላል። እንዲህ ፍርድ ቤቶች እኮ ትናንትና ገራፊ በነገው ጠዋት ደግሞ እኮ ችሎት ላይ ቁጭ ብሎ እኮ ፈራጅ የነበሩ ምናምን፣ ይሄ እኮ በታሪክ ምናምን በጣም የሚያሳፍር ነው። እና እነዚህ ተቋሞች ከዚህ ቁመና አልተላቀቁም። መንግስትም ራሱ ማለት ነው። እኔ አሁን የጠቅላይ ሚኒስትር አብይ ፍትሐዊ ናቸው፣ ሚዛናዊ ናቸው ምናምን ብዬ ለመደምደም በጣም ይዘገንነኛል።
ለመናገር ይቸግራል።
ምክንያቱም ኦሮሚያ ላይ የነበሩ የቤተ ክርስቲያኖች ቃጠሎ፣ የመስጊዶች ቃጠሎ ከ15 ቀን በኋላ ነው ምናምን
ምንም አላሉም። እንዲያውም ዘገዩ ተብሎ ነበር መግለጫ ውጭ ሀገር ነው
ዘገዩ ተብሎ ለምን እንትን ተባለ ምናምን እየተባለ የ social media ው እና የሚዲያው እንትን ካለቀ በኋላ የሚዲያውን opinion ጠቅለል አድርጎ መጥኖ የማቅረብ አይነት ነገር ነው ምናምን።
አይተው
Whereas ግን ሞጣ ላይ ስትሄድ እኔ ለምን ተኮነን አይደለም
አላይ አላማቸው ፍላጎታቸው ምንድን ነው? ከበስተጀርባ ያለው የእይታ ጥላሸት ምንድን ነው የሚለውን ለመጠየቅ
መነጽራቸው መነጽራቸው ገለልተኛ አያደርገውም። እና ይሄንን በአጠቃላይ ስትጠቀልለው አሁን
እንዲያው ከመጠቅለሉ በፊት ግን እዚሁ ላይ እንትን ልበልና እርስዎ ይህን እንደ አንድ ማሳያ አንስተዋል። መስጊዶችና ቤተክርስቲያን ወይም አጠቃላይ ቤተ እምነቶች ላይ የሚደረገው ቃጠሎ ያው አንደኛው ወገን ሌላኛውን እንዳቃጠለ ተደርጎ እንዲታሰብና ያው እርስ በርስ አለመግባባቱ እንዲቀጥል አሁን ያኛው የሴራው መንገድ divide and rule የሚለው ከፋፍለህ ግዛ የሚለው አስተሳሰብ በማጋጨት ላይ የተመሰረተ እድሜ ማራዘም ሂደት ነው። አንዱም በአንዱ ላይ በጠላትነት እንዲተያይ እንዲፈራረጅ ማድረግ፣ ሌላኛው ሴረኛ አካል እንኳ ተልኮ ያን ድርጊት ይፈጽማል። ለምሳሌ ቤተክርስቲያን እንዲያቃጥል ይደረግና በዛ መሀል ደግሞ ያው ክርስቲያኑ ሙስሊሙን ያቃጠል የሚል አይነት ስሜት እንዲሰማው፣ መስጊድ እንዲቃጠል ይደረግና ከመስጊዱ ቃጠሎ በስተጀርባ ደግሞ ክርስቲያኖች ናሉት የሚል አይነት አስተሳሰብ እና ምስል እንዲያዝ በማድረግ እርስ በርስ የመከፋፈልን አንድ እንዳይሆኑ የማድረግ፣ እንዲያውም እርሶም ታዝበውት ከሆነ ብሔርተኝነቱን የመምታት አይነት እንቅስቃሴ ነው የነበሩት። በጣም የተደጋጋሚ የሆኑ ሰላማዊ ሰልፎች ተደርጓል። መኮንን አለበት ይሄ ድርጊት አግባብ አይደለም። ትናንትም ዛሬም ሲደረግ የነበረው በጣም በርካታ የሆኑ ቤተ እምነቶች የተቃጠሉባት ሀገር ናት። አባቶች፣ የገዳም አባቶች የተሳደዱባት፣ በየቦታው እየተገደሉባት ያሉ ሁኔታ ነው ያለ። በየእስር ቤት የሚገቡ ወገኖቻችንም እንዳሉ ይታወቃል። ቤተ እምነቶችን በተመሳሳይ ተቃጥለዋል። ከዚህ ጋር ተያይዞ ግን እንደተፈለገው ወደ ሌላ የፖለቲካ አጀንዳና ዓላማ የማስመሰል ሂደቶች ሲሰሩበት ተስተውለዋል። እርሶም እንደጠቀሱት በደቂቃዎችና በሰዓት ባልሞላ ውስጥ እንደዚህ አይነት መግለጫዎች ሲሰጡ አስተውለናል። በራሳቸው የጠቅላይ ሚኒስትር ዶክተር አብይ አህመድ በራሳቸው ገጽ ላይም ተመሳሳይ እንደዚህ አይነት ነገሮች በእምነት ተቻችሎ የሚኖርን ሀገር ለማተራመስ የሚደረጉ ነገሮች እንደማይቀበሏቸው የሚያሳይ ነገር የሞጣውን ተከትሎ ሀሳብ ሰጥተዋል። በጣም ጥሩ ሀሳብ ነው። ይሄ የሚደገፍ ነገር ግን ሚዛናዊነት የጎደሉ ነው አተያዩ። ትናንት በሌሎች አካባቢ ላይ ሲደረግ የነበረውን በዝምታ ለምን አለፉ? ለምን late ሆኑ ዘገዩ? እዛ ይሄኛውን ለምን አፈጠኑት የሚለው አንድ ነገር ነው። በጣም ተከታታይ የሆኑ የሰልፍ እንቅስቃሴዎችም ተደርገዋል። መኮንን አለበት። መንግስት ኃላፊነቱን መወጣት መቻል አለበት። ህዝብ ለህዝብ ግን መሰረታዊ የሆነ ችግር የለበትም። እምነትም ሃይማኖተኞችም ተቻችለውና ተከባብረው የሚኖርባት ሀገር ኢትዮጵያ እስከሆነች ድረስ ማለት ነው።
እውነት ነው።
ስለዚህ ከዚህ ጋር ተያይዞ እንዲያው አለፍ ስንል ደግሞ የጸጥታ መዋቅሩም ጥያቄ ምልክት ውስጥ የገባበት መሆኑን በተለያዩ ሁኔታዎችም ያየንበት፣ አንደኛው ላይ ቅዱስ ሌላኛው ላይ ርኩስ ተደርጎ የመሳልና የማጥቃት ሂደቶች የተስተዋሉበት ሁኔታ አለና እንደ ጥቅል መንግስት የሚባለው መዋቅር መዛባቱ የእይታ መዛባቱም ከራሱ ጭምር ወይም ከላይ ነው። ሰላማዊ ዲሞክራሲያዊ የሆነ ምርጫ ሂደት እንዲኖር አገር እንድትረጋጋ በአንድ ኢትዮጵያዊነት አምናለሁ የሚለው አካል በራሱ ጥያቄ ምልክት ውስጥ የገባበት ሂደት እንዳለ የሚያመላክት መሆኑን በዚህ ላይም እርስዎም የተወሰነ የሚሉት ነገር ካለ እንዲጨምሩበት ፈልጌ ነው። እነዚህ ክፍተቶች የእይታ መንሸዋረሮች ከላይ ካሉ እንግዲህ ችግሩ አናት ላይ ከሆነ ታች ያለውን ማትወቅስበት ሁኔታ ይኖራል ማለት ነው።